መንግስት በዙ 23 ከባድ መሳሪያ የታገዘ ተኩስ ከፍቶ ጠዋት ሰላማዊ የነበረችዋን ከተማ እያወደማት ነው። በርካቶች ሞተዋል፣ የቆሰሉም እንደዛው። አዳጎ ላይ የነበረው ሁኔታም ወደ ሙጋድ መናኸሪያና ፒያሳ ተስፋፍቷል። ከተኩሱ የተረፈው ህዝብም በየመንደሩ መውጫ መግቢያዎች ላይ ተፋጧል። ዛሬ ወልዲያ ላይ 17 ኦነግ ሸኔ የመከላከያ ልብስ ለብሰው ወልዲያ ላይ በአማራ ክልል ልዩ ኃይል ተይዘዋል። ኦህዴድ በጎጃም መራዊ የጅምላ ግድያ ጀምሯል። የኦሮሞ ብልጽግና የኦህዴድ የአፈና ሰራዊት ዘመነ ካሴን ለመግደል በመራዊ ከተማና በዙሪያ ቀበሌዎች ላይ የመከላከያ ሰራዊትና የፌዴራል ልብስና ተቋሞችን ተጠቅሞ ከንጋቱ 11 ሰዓት ጀምሮ የዜና እስከተጠናቀረበት ጊዜ እንደቀጠለ ነው። እስካሁኗ ደቂቃ ድረስ ብቻ ሕፃናትን ጨምሮ 15 የመራዊ ከተማ ንጹሐን በጥይት ተገድለዋል። ለመላው የአማራ ሕዝብ በሙሉ ወልዲያ ከተማ የአዳጎ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፓችን በአድማ ብተና ፖሊስና በመከላከያ ሰራዊት ከበባ ተደርጎብናል። በህልውና ትግሉ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነትን በመክፈል ሀገራችንን ከመፍረስ ታድገናል። በአሁኑ ጊዜም ራያ ግንባር ጎለሽና አዲስ ቀኝ ከትግራይ ወራሪ ኃይል ጋር ተፋጠን ምሽግ ላይ እንገኛለን። ምሽግ ላለው ሰራዊታችን የሚሆን ቀለብ የምናከማችበትን የትግሬ ወራሪ ኃይል አባል የሆነ ህንፃ ካለቀቃችሁ በሚል ሰበብ እኛን የማፍረስ ተግባር እየተፈጸመብን ይገኛል። ከ130 በላይ ቁስለኛና ከ80 በላይ መስዋዕትነትን የከፈሉ ጓዶቻችን አደራና ቤተሰቦቻቸውን ይዘን ባለንበት በአሁኑ ጊዜ አባሎቻችን ላይ ወከባና ከበባ፣ አፈናና እስራት እየተካሄደብን ይገኛል። ይህ ድርጊት በተዘዋዋሪ ፋኖን የማፍረስ ብሎም አማራን አንገት የማስደፋትና ፍትህ፣ እኩልነትና ነጻነት የመንፈግ ተግባር መሆኑን ሁሉም የአማራ ህዝብ ሊገነዘበው ይገባል። ስለሆነም መላው የአማራ ህዝብና አገር ወዳድ ኢትዮጵያውያን እየተደረገብን ያለው ህግ በማስከበር ሰበብ አማራን አንገት የማስደፋት ተግባርና ያለ ፍትህና እኩልነት በኃይል ለመግዛት የሚደረግ ሙከራ በትዕግስት እያየን ያለንበት ሁኔታ ከአቅም በላይ በመሆኑ መላው የአማራ ህዝብ ከጎናችን እንዲሰለፍ ጥሪያችን እናስተላልፋለን። በዚህ አጋጣሚ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ አድማ ብተናና ህዝባዊ ፖሊስ ወንድም እህቶቻችን ሁላችንም በአንድ ምሽግ በጋራ ጠላታችን ታግለናል። እየሆነ ያለውን ነገር ህግ ከማስከበር የዘለለ ተግባር መሆኑን አውቃችሁ ሁኔታውን በሰላማዊ መንገድ በጋራ እንድንፈታው ጥሪያችን እናስተላልፋለን። ጋዜጠኛ ሰለሞን ሹምዬ በፖሊስ ቁጥጥር ስር ዋለ። እህቱን እንደ ማገቻ ይዘዋት ሰለሞንን አፍነውታል። ከትላንት ክትትልና አፈና የተረፈው ጋዜጠኛ ሰለሞን ሹምዬ ከጠዋት ጀምሮ ስድስት የደህንነት አባላት ቤቱን በማንኳኳት አልከፍት ሲላቸው ደጋግመው ሲያንኳኩ ባለመከፈቱ እህቱን አፍነው በመውሰድ ፖሊስ ጣቢያ ቆይተዋት የእህቱን መታፈን ሲሰማ ከታናሽ ወንድሙ ጋር ወደ ፖሊስ ጣቢያ ሲወጣ ተከታትለው በመያዝ አፍነው ወስደው እህቱን ፈተዋታል። ጋዜጠኛ ሰለሞን ሹምዬ ስልኩ ቢጠራም አይነሳም። ሰለሞን ሹምዬ ገበያኑ የሚባል የዩቲዩብ ቻናል ያለው ሲሆን ቡናና ሻይ የሚል ፕሮግራም በቴሌቪዥን ያዘጋጅ ነበር። በተመሳሳይ ባህር ዳር ማህበረሰብ አንቂዋ ቲና በላይ ከስራ ቦታ እንዳለች በፖሊሶች ተወስዳለች። የብርጋዴር ጄኔራል ተፈራ ማሞ ጉዳይ የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት አመልካች የፌዴራል ፖሊስ ወንጀል ምርመራ ዘርፍና በተጠሪ ብርጋዴር ጄኔራል ተፈራ ማሞ መካከል በነበረው የጊዜ ቀጠሮ ጉዳይ ፍርድ ቤቱ የግራ ቀኙን ሀሳብ ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት ፖሊስ ከጠየቀው የ14 ቀን ውስጥ 10 ቀን ብቻ በመፍቀድ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል።
መሳሪያ ማንም እንደፈለገ ሊያወርዳትም ማንም እንደፈለገ ሊሰቅላትም አይችልም። ፋኖ ነገም ከነገ በኋላም ዋስትና ሆኖ ይቀጥላል። ፋኖ ማንንም የሚያወርደው፣ ማንም የሚያወጣው፣ ማንንም የሚሰደው የሚያሳድደው አካል የለም።
የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ፣ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል ማለት ነው።
በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልዕኮ ያላቸው፣ ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው።
ልክ ፋኖ እንደ አምባገነን የሚቆጥሩ ሰዎች አሉ። ፋኖ ገዳይ አይደለም። ህወሓትና ሸኔ ታዲያ ምን ይባሉ ፋኖ ገዳይ ከተባለ? ስለዚህ ሁሉም የአማራ ህዝብ እኮ ፋኖ ነው፣ ፋኖ ነው። በፋኖነቱ ነው እዚህ ደረጃ ላይ የደረሰ እኮ ድሮ። አመራሮችም ቢሆን እዚህ ላይ ምናልባት የእስከ ዛሬው መንገድ አይጠቅመንም። መደጋገፍ እንጂ መጠላለፍ ለኛ አይሰራም።
እነዚህን ኃይሎች መከላከል አለባቸው የሚል እና ስርዓት ማስያዝ አለባቸው የሚል ተነጋግረናል። ብዙም የማያግባባን ነገር አለ። የድርድር ኮሚሽንም እየተዘጋጀ ስለሆነ።
ድርድር የሚባል ነገር አይሰራም። የአባቴ ቦሮች ሂደዋል፣ አባቴን ገለዋል። ድርድር አይሰራም። ተንዘላዝላችሁ ሙቱ የሚል መንግስት ካለ አይሰራም። ለኔ
በባንዲራ ጉዳይ ልዩነት አለ፣ በህገ መንግስት ጉዳይ ልዩነት አለ። ብዙ የማያግባቡ ጉዳዮች አሉ። ካልታሰርኩ በሚል ዝም ብሎ እዚህም እዚያም ነገሮችን የሚያባብሱ ሰዎች
ህይወታቸውን ግንባራቸውን ለጥይት የሰጡ ሰዎች ይዘው የሚገኘውን ሰንደቅ ዓላማ ህገወጥ ነው ብላችሁ ሰው አስራችኋል፣ ሰው ደብድባችኋል። የኢትዮጵያ ሰንደቅ ዓላማ የቱ መሆን አለበት የሚለው በኃይል ሳይሆን በዲሞክራሲያዊ መንገድ ይመለሳል፣ ምላሽ ያገኛል።
እነዚህን አካላት ያው ወደፊት እርምጃ መወሰዱ አይቀርም ማለት ነው። ምንም የተፈጠረ ነገር የለም። አሁን ባለው ሁኔታ ከፍተኛ የጸጥታ ስጋት አለን ብለን የምንወስደው ጉዳይ አይደለም።
ህወሓትና ሸኔ ታዲያ ምን ይባሉ ፋኖ ገዳይ ከተባለ? አመራሮችም ቢሆን እዚህ ላይ ምናልባት የእስከ ዛሬው መንገድ አይጠቅመንም። መደጋገፍ እንጂ መጠላለፍ ለኛ አይሰራም። የፌዴራል መንግስትም ቢሆን እኛ የራሱ ወታደር አድርጎ ይየን። በአንድ በኩል መቀሌ ገብታችሁ ጁንታውን እስካለበት ድራሽ አጥፍታችሁ ትመለሳላችሁ ተብለው ቃል የተገባልን ነገር ግን በተገላቢጦሽ ነው የሆነብን። አሁን እኛ ይህን ትጥቅ መንግስት አይደለም የሰጠን፣ ራሳችን ያለሽ የሌለን ገዝተን ለክፉ ቀን ስንቅ ይሆነናል፣ ሀገራችን እናስከብርበታለን ብለን ነው የገዛ ነው። ስለዚህ ይህን ነጥቃለሁ ካለ ህይወት መንጠቅ ነው።
አሁን በአራቱም አቅጣጫ የአማራ ደም እየፈሰሰ ይገኛል። ይሄ እውነት የሆነ በእጅ የሚጨበጥ በአይን የሚታይ ነገር ነው። ወደ ኦነግ ሸኔ ጋር የሚያያይዙት አሉ። ይሄ የታሪክ ተወቃሽነት ማትረፍ ነው። በስራ መፈተን ፋኖን ሲፈርጁ ከመዋል ራዕይ ይዞ አሁንም ፋኖ ምንም ጥርጥር የለውም። በማንም የሚቀለበስ አይደለም። ማንም እንደፈለገ ገብቶ ፋኖ አትሁኑ ይለዋል። ማንም ፋኖን የሚያፈርሰው አንድ እንኳን የውስጥ የኢትዮጵያ ራሱ በደሙ ያቆማትን ሀገር የውጭ ወራሪም ቢመጣ ፋኖ አይበገር። ትናንት የቆመ ስላልሆነ ፋኖ ቀጣይም ይቀጥላል። አሁንም አለ ማለት ነው።